ፈርዖን ግብፃውያንን አላሰቃየም፣ እስራኤላውያንን እንጂ። ዛሬ በተገላቢጦሽ አገራችን የገጠማት ፈተና፣ አገራችን ያለችበት ችግር፣ በአገራችን ያሉ ፈርዖናውያን ግን ኢትዮጵያውያን ሆነው ኢትዮጵያውያንን ነው የሚገድሉት። ኢትዮጵያውያን ሆነው ኢትዮጵያውያንን ነው የሚያሳድዱት። ኢትዮጵያውያን ሆነው ኢትዮጵያውያንን ነው የሚያፈናቅሉት። ይህ በእጅግ ያሳዝናል። በእውነት ሰው በገዛ ወገኑ በገዛ ሕዝቡ እንዲህ ያለ መከራ ሲቀበል ያሳዝናል። የእግዚአብሔር ወገኖች፣ ፈርዖንማ ሌሎቹን ነው እኮ ጨካኝ የምንለውም በወገኖቹ ላይ ሳይሆን ባህር አቋርጠው በመጡት በረሃብ ጊዜ ተሰደው ምድሪቱን በበዙት እስራኤላውያን ላይ የወሰደው እርምጃ ነው። ዛሬ ግን እኛ ወንድም ወንድሙን እየበላ ነው። መከራችን በዝቷል። እግዚአብሔር አምላክ የራሔልን እንባ የሰፈረ የቆጠረ አምላክ ራሔል ኢትዮጵያን እንባዋን ያበሰላት። ራሔል ኢትዮጵያም ዛሬ እያለቀሰች ነው። ራሔል ኢትዮጵያ ዛሬም ማቅ እንደለበሰች ነው። የውጭ ወራሪ ሳይመጣ ወንዝ ባህር አቋርጦ የመጣ ጠላት ሳይኖር በወንበር በስልጣን ምክንያት ልጆቿ እርስ በርስ እየተላለቁ ናቸው። እግዚአብሔር በቃችሁ ይበለን። ዛሬም የእናቶቻችንን እንባ እግዚአብሔር ይቁጠረው። ዛሬም የሚያለቅስ የሚያዝን አልጠፋም። እግዚአብሔር እንዲሰማን ግን ከውስጥ የሚሆን እንባ ይሁን፣ ከውስጥ የሚወጣ ከእውነት የሚወጣ እንባ ይሁን፣ የታይታ ይሁን። ስለዚህ ሁላችንም ወደ ፍቅር እንመለስ፣ ወደ አንድነት እንመለስ። እግዚአብሔር ፊቱን ይመልስልናል። ኢትዮጵያንም ይታረቃታል። እስራኤላውያን 430 ዓመት ቀላል ረጅም ዘመን ነው። ሀገራችንም ጊዜው እየበዛ ሄዷል፣ የመከራው ጊዜ። ስለዚህ እግዚአብሔር ፊቱን እንዲመልስ የመከራው ጊዜ እንዲያጠር። ይገርማቸዋል። እስራኤላውያን እኮ ከዚያ ከባርነት ነፃ ሲወጡ ምድረ ርስትን ለመውረስ 40 ቀን ነበረ ጉዞ። የ40 ቀን የእግር መንገድ ነበረ። ነገር ግን የ40ውን ቀን የእግር መንገድ ስንት ጊዜ ተጓዙ? 40 ዓመት። ለምን? እግዚአብሔርን ስለበደሉ መንገዱን አዙሪት አደረገባቸው። እዚያ ይመልሳቸዋል። ተመልሰው ይሄዳሉ። ተመልሰው እዛ ይመልሳቸዋል። እየከፉ ስለሄዱ፣ ያንን ጣዖት ስለናፈቁ፣ የፈርዖንን ቤት ስለናፈቁ፣ የግብፅን ሽንኩርት ስለናፈቁ መልሶ እዛ ያደርጋቸው ነበር። ዛሬም ከዚህ ካልወጣን፣ ከክፉ ሐሳብ፣ ከጎጠኝነት፣ ከዘረኝነት ካልወጣን የኢትዮጵያም የመከራ ዘመን እንዲሁ እየረዘመ ነው የሚሄደው። እግዚአብሔር በቃሽ እንዲላት እኛ በቃን እንበል። እርስ በርሳችን እንፋቀር። አንተ ሰሜን፣ አንተ ደቡብ፣ አንተ ምስራቅ፣ አንተ ምዕራብ አንባባል። እኛ ስንመለስ እግዚአብሔር ይመለሳል። አዎ፣ የፈርዖናውያን ልብ እኮ እግዚአብሔር ያቀልጠዋል እኮ። አዎ፣ ዛሬም በገዛ ወገናቸው ላይ የጨከኑትን ገዢዎች እኮ እግዚአብሔር ያቀልጣቸዋል። ባህረ ኤርትራ አይደለም እንደ የወሰደው ፈርዖን ከነሰራዊቱ፣ ዛሬስ እግዚአብሔር ምን ይሳነዋል? በገዛ ወገናቸው በገዛ ሕዝባቸውን በድሮን የሚቀጠቅጡትን እግዚአብሔር ዝም የሚል ይመስላችኋል? እግዚአብሔር የሚታገስ ይመስላችኋል? የእኛ ኃጢአትና በደል ነው። ስለዚህ እግዚአብሔር ፊቱን እንዲመልስ ሁላችንም ወደ እሱ እንመለስ፣ ወደ አንድነታችን እንምጣ፣ ወደ ፍቅር እንምጣ። የማያስፈልገውን ነገር እሱ ራሱ ይነቅለዋል። ተዋቸዋል እኮ ጊዜ ሲደርስ ብሏል። ጊዜ ሲደርስ የማይነቀል የለም። የጊዜ ጉዳይ ነው ወገኖቼ። ስለዚህ እኛ ጊዜ የማይሽረውን ጊዜ የማይለውጠውን ከጊዜ ጋር የማይሆነውን አምላክ እንከተል፣ እሱን እናምልክ፣ ከጎጠኝነት እንውጣ፣ እኔ ከማለት ከራስ ወዳድነት እንውጣ። እግዚአብሔር ቸር ነው። እስራኤላውያንን በምሕረት የጎበኘ እኛንም በምሕረቱ ይጎበኘናል። ስለዚህ አሁንም ኢትዮጵያን እግዚአብሔር አምላክ በምሕረቱ ይጎብኝልን፣ ለሕዝቦቿ ፍቅር አንድነትን ያድልልን። ይሄንንም መከራ የእርስ በርስ ጦርነት እሱ ከላያችን ላይ ያንሳልን፣ ፍቅሩን አንድነቱን እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን። የአምላካችን በዚሁ መከራ ሕይወታቸው ያለፉትን ወገኖቻችን ኢትዮጵያውያን በሙሉ እግዚአብሔር ነፍሶቻቸውን ይማርልን፣ ይቀድስልን።